ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ የቢቢሲ የአማርኛ ራዲዮ ወዳጆች እንዴት አመሻችሁልን? ለማክሰኞ ምሽት ያዘጋጀነውን ልናቀርብላችሁ ነው። በምዕራብ ኦሮሚያ ለሚደርሰው ጥቃት ተጠያቂው ማን ነው? ነዋሪዎችንና አስተዳደር አናግረናል።
ኦነግ ሸኔ ነው እንደዚህ አይነት ችግር ያመጣ እንጂ ፊትማ እንግዳ አብረን አይደል እንደምንኖረው፣ ተዋልደን አንድ ላይ ተዛምዶ አይደል እንደሚኖረው። ፊትማ አሁን ልጅ ራሱ ወደ አማራው ሲሄድ አማራው የኦሮሞ ልጅ ነህ፣ ወደ ኦሮሞ ሲሄድ የአማራ ልጅ ነህ እየተባለ።
ከ2000 በላይ ስራ አጥ ሐኪሞች ስራ ሊያገኙ መሆኑን ሰምተናል።
የሕክምና ባለሙያዎች ወደ ስራ እየገቡ ያልሆኑት ዋና ችግሩ ክልሎች ላይ ያለ የበጀት እጥረት ነው እንጂ በቂ ባለሙያ ኖሮም አይደለም። የጤና ተቋሞቻችንም በቂ ባለሙያ አለን በቃ ሞላን ብለው አልነበረም።
ካሌብ ሞገስ እባላለሁ፣ አብሬያችሁ እቆያለሁ። በምዕራብ ኦሮሚያ ወለጋ ዞኖች የሚፈጸሙት ግድያዎች፣ መፈናቀሎችና ዝርፊያዎች በሰሜን ኢትዮጵያ እየተካሄደ በሚገኘው ጦርነት ምክንያት የሚገባውን ትኩረት ሳያገኙ እንደቀጠሉ ናቸው። ቀደም ሲል በሰላማዊነቱ የሚታወቀው አካባቢ መረጋጋት የራቀው ለምን ይሆን ስንል ነዋሪዎችና መንግስትን አነጋግረናል። በአካባቢው ለሚደርስ ጥቃት ተጠያቂ ከሆኑት አንዱ መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ነው። በሌላ በኩል በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ ጥቃቶች መሰንዘር ከጀመሩ በኋላ የአማራ ታጣቂዎችም በበቀል እርምጃዎችን በመውሰድ መከሰስ ጀምረዋል። በሆሮ ጉዱሩ ዞን የጃርዳጋ ጃርቴ ወረዳ ነዋሪ የሆኑት ግለሰብ ቤተሰባቸው ተገድሎባቸዋል። ቤታቸውና ወፍጮ ቤታቸውም ተቃጥሏል። ለችግሩ ተጠያቂ የሚሉትን እንዲህ ተናግረዋል።
Qaamni kun qaamni mootummaan to'achuu qabu ture.
መንግስት ሊቆጣጠረው የሚገባ ኃይል ነበር። በሰላም የሚኖር ማህበረሰብ ነው እየተጎዳ ያለው። ለጠፋው የሰው ህይወትና ንብረት ሊጠየቁ ይገባል። መሳሪያ ስለሌለን ራሳችንን መከላከል አልቻልንም። አስታጥቁን ስንላቸው ፈቃደኛ አልሆኑም። ችግሩ ሲከሰት ሚሊሻም የቀበሌ አስተዳደርም ይሁን ማንኛውም የመንግስት ኃይል የለም። በምን ምክንያት ኢላማ እንዳደረጉን አናውቅም። በኪረሙ ወረዳ ከኦነግ ሸኔ ታጣቂዎች ጋር ግጭቶች አሉ። ለምን እንደሚጣሉ አናውቅም። ችግሩ ከተፈጠረ በኋላ ሰላም እንዲወርድ የመንግስት የጸጥታ ኃይሎች ሰብስበውን ነበር። ስብሰባው ላይ እኛም ስጋት ስለገባን ፋኖን አምጥተናል ብለውናል።
ወለጋ ተወልደው ያደጉት አርሶ አደር በደህንነት ስጋት በሽሽት አማራ ክልል እንደተጠለሉ ይናገራሉ።
ኦነግ ሸኔ ነው እንደዚህ አይነት ችግር ያመጣ እንጂ ፊትማ እንግዳ አብረን አይደል እንደምንኖረው፣ ተዋልደን አንድ ላይ ተዛምዶ አይደል እንደሚኖረው። ፊትማ አሁን ልጅ ራሱ ወደ አማራው ሲሄድ አማራው የኦሮሞ ልጅ ነህ፣ ወደ ኦሮሞ ሲሄድ የአማራ ልጅ ነህ እየተባለ ተሁለት የወለደ ሰው ዛሬ ራሱ መሀል ቦታ አይደል እንደ ያነሱ ያው ቀበሌ ጋር ሁላ ሲፎካከሩ ከረሙ። ያው እኛ ደግሞ ቀበሌዎቹ ችግር አይመጣም ምናምን ስለሚሉ ያው ስራ ላይ ነን። ያው እነሱማ ሲፎክሩ ፊትም ይፎክራሉ። በቃ እና የኦሮሞ ነጻ አውጪ ነን፣ ኦሮሞ ወለጋ ውስጥ አማራ ይኖር ምናምን የሚል ነገር አለ። ግን እኛ ያው እንደዛ ምንም አላስብነውም። የምናስበው ነገር ስላሌለ ዝም ብለን ቁጭ ብለን ወደ ስራችን ነው።
በምዕራብ ኦሮሚያ የሚኖሩ የአማራም ይሁን የኦሮሞ ተወላጆች መንግስት ዜጎችን የመጠበቅ ኃላፊነቱን በአግባቡ መወጣት አልቻለም ሲሉ ይከሳሉ። የኦሮሚያ ክልል አስተዳደር እና የደህንነት ቢሮ ኃላፊ አቶ ሻፊ ሁሴን ግን በዚህ አይስማሙም።
Qabatamaan walittis firoomanii walittis michoomanii miidhaa qaqqabsiisaa jiru.
በተጨባጭ መረጃ ሁለቱ ቡድኖች ተስማምተው በጋራ ጉዳት እያደረሱ ነው። ጉዳት ያደረሱት የአማራ ታጣቂዎች እዛው የሚኖሩ ናቸው። ለአንድ ማህበረሰብ ተመርጦ የተሰጠ የጦር መሳሪያ የለም። መንግስት እንዲህ ያለ አሰራር የለውም፣ አድርጎትም አያውቅም። የጦር መሳሪያ የሚሰጠው ለጸጥታ ኃይልና ለሚሊሻ ነው። ነገር ግን እዛ ያለው ማህበረሰብ ከድሮ ጀምሮ የታጠቀ ነው። በዛ መሳሪያ አልፎ አልፎ ጉዳት ሊያደርሱ ይችላሉ። መንግስት ችግሩን ለመፍታት በቁርጠኝነት እየሰራ ይገኛል። ውይይት እያካሄድን ነው። እርምጃም እየወሰድን ነው። የአማራ ታጣቂዎች አማራን አይወክሉም፣ ሽፍታ ናቸው። ሸኔም የህወሓት ተላላኪ ነው። የኦሮሞ ማህበረሰብ አንቅሮ ተፍቷቸዋል። በኦሮሚያ ውስጥ ለምን መረጋጋት አልሰፈነም ለሚለው ጥያቄ መልሱ የተለያዩ የፖለቲካ ፍላጎቶች አለ የሚለው ነው። ኦሮሚያ ሰፊ ነው፣ ህዝቡ ብዙ ነው፣ የአገሪቱ ማዕከልም ነው። ኦሮሚያን ኢላማ ካደረጉ ሌሎች ክልሎችን ማዳከም እንደሚቻል የሚያምኑ አሉ።
የተሳካላቸው ግን አይደለም።
በ2011 ዓ.ም. የጤና ሚኒስቴር ተመራቂ ሐኪሞችን መመደብ አቆመ። በምደባ ምትክ ክልሎች ባለሙያ አወዳድረው ይቅጠሩም ተባለ። ክልሎች ደግሞ በበጀት እጥረትና በሌሎችም ምክንያቶች በርካታ ባለሙያዎችን ለመቅጠር ተቸገሩ። ስራ አጥ ሐኪሞች ሰላማዊ ሰልፍ እስከ መውጣትም ደረሱ። የአማራ ሐኪሞች ማህበር ፕሬዚደንት ዶክተር አብራራው ታደሰ ከዓመታት በፊት የተስተጋባውን ቅሬታ እንዲህ ያስታውሳሉ።
በጣም ከባድ ፈተና ነው የነበረ። በተለይ እንደ ማህበርም በጣም ከፍተኛ ጫና የነበረው። በጣም ብዙ ሐኪሞች ይመጣሉ፣ መፍትሄ ይፈልጉልን ይላሉ። ያን ያክል ዓመት እንግዲህ በጣም የተሻሉ የሚባሉ ተማሪዎች ናቸው ወደ ሕክምና የሚገቡ። ስለዚህ ያንን ያክል ዓመት ጊዜያቸውን ወጣትነታቸውን ሁሉ አሳልፈው ሀገሪቱም በጣም ብዙ ብር invest አድርጋባቸው ሲወጡ ስራ ለማግኘት paradox ነው፣ ማለት የማይታሰብ ነገር ነው። አትገምችም፣ እንዲህ ይፈጠራል ብለሽ የማይታሰብ ነገር ነው እና በዛ ምክንያት ያው ሐኪሞችም ላይ በጣም ከፍተኛ የሆነ ተጽዕኖ ነበረ። ማለት ቤተሰብም ልጄ ሐኪም ይሆንልኛል ይመረቃል ብሎ ሐኪም ሆኖ ሲመጣ ከዛ ስራ የለም ማለት በጣም ከባድ ነው እና even ታች ያሉ ለወደፊት ሕክምና መግባት የሚፈልጉ ወጣት ተማሪዎች ላይም ከፍተኛ ተጽዕኖ አድርሷል። ግን ዞሮ ዞሮ እኛም እያደረግን የነበረው ችግሩ ጊዜያዊ እንደሆነ፣ pseudo እንደሆነ፣ በጊዜያዊነት የተፈጠረ ነገር ነው እንጂ really ሐኪም የማይፈለግ እንዳልሆነ ለማስረዳት እና በጊዜ ሂደት የሚፈታ ነገር መሆኑን እያስረዳን ሌላ እንግዲህ ጊዜያዊ መፍትሄዎችን የኮንትራት ምናምንም ነገሮችን እያደረግን እነሱን ለመበረታታት ለማጽናናት እየሞከርን ነው የነበረው።
የጤና ሚኒስቴር ሐኪሞች በየክልላቸው እንዲቀጠሩ 175 ሚሊዮን ብር ሲመድብ ባፌት ፋውንዴሽን ደግሞ 175 ሚሊዮን ብር ለመለገስ ተስማምቷል። በዚህ ገንዘብ ተመርቀው ስራ ያላገኙ 2898 የጤና ባለሙያዎች ለ3 ዓመታት በክልል ከተሞች ይቀጠራሉ። የጤና ሚኒስትሯ ዶክተር ሊያ ታደሰ አማካሪ ዶክተር ሰናይት በየነ matching fund የተባለው ሀሳብን እንዲህ ያስረዳሉ።
የሕክምና ባለሙያዎች ወደ ስራ እየገቡ ያልሆኑት ዋና ችግሩ ክልሎች ላይ ያለ የበጀት እጥረት ነው እንጂ በቂ ባለሙያ ኖሮም አይደለም። የጤና ተቋሞቻችንም በቂ ባለሙያ አለን በቃ ሞላን ብለው አልነበረም። ይሄንን ልንቀርፍ የምንችለው በጊዜያዊነት መንግስት match እያደረገ ከአጋር ድርጅቶች resource አፈላልገን match እያደረገ፣ በዘላቂነት ግን ክልሎች በጀት እየያዙ እየቀጠሩ እንዲሄዱ ማድረግ የሚል እንትን አደረግን ማለት ነው። ጤና ሚኒስቴር ምደባ ካቆመበት ጊዜ ጀምሮ ላይቀጠሩ ይችላሉ ተብሎ የታሰቡትን እነሱን ታሳቢ ያደረገ ነው። የቅጥር ሁኔታ እንዴት ይፈጸማል የሚለው እንግዲህ በክልሎች ቀመር መሰረት ሊቀጥሩ የሚችሏቸው ሐኪሞች ብዛት ተደልድሎላቸዋል። በዛ መሰረትም በጀት ይተላለፍላቸዋል። የተመደበላቸውን ያህል የሕክምና ዶክተሮች አወዳድረው ይቀጥራሉ ማለት ነው። ይሄ ፕሮጀክት ለ3 ዓመት ነው። የመጀመሪያው ዓመት ላይ ከአጋር ድርጅቶች ያገኘነውን 50% ገንዘብ ሚኒስቴር 50% match ያደርጋል። ሁለተኛው ዓመት ላይ ክልሎች 25% contribute ያደርጋሉ። ሶስተኛው ዓመት ላይ ክልሎች 50% contribute ያደርጋሉ። ስለዚህ የክልሎች contribution እየጨመረ እየጨመረ ሄዶ አራተኛው ዓመት ላይ ሙሉ ለሙሉ በክልሎች ቅጥር እየተፈጸመ ክፍያ እየተፈጸመ ይቀጥላል ማለት ነው።
የጽንስና ማህፀን ስፔሻሊስትና በባፌት ፋውንዴሽን የ global program ዳይሬክተር የሆኑት ፕሮፌሰር ሰናይት ፍስሐ የታካሚዎችና የሐኪሞች ቁጥር በማይመጣጠንባት ሀገር የሐኪሞች ስራ ማጣት ምን ያህል አሳሳቢ እንደሆነ ይገልጻሉ።
እንግዲህ የበጀት እጥረት ሊኖር ይችላል። ከኔ perspective ግን የፖሊሲ መበላሸት ነው እነዚህ ሐኪሞች ችግር ውስጥ እንዲሆኑ የዳረጋቸው። ሌላም ሌላም ችግሮች አሉ። አንድ ብቻ አይደለም ችግሩ። የዛሬ 10 ዓመት 15 ዓመት ገደማ በጣም ትንሽ ሐኪም ስለነበር ሀገር ውስጥ የሐኪም training ን እናስፋ በሚል ብዙ medical school ኦች ተከፍተው ብዙ ሐኪሞች እየሰለጠኑ ወጥተዋል። እንደዛ በሚሆንበት ጊዜ አብሮ ግን እነዚህ ሐኪሞች ሲወጡ ማን ነው የሚቀጥራቸው፣ የት ቦታ ነው የሚሄዱት የሚለው equally ብዙ የተሰራበት አይመስለኝም። አንድ ችግር እሱ አለ። ዋናው ያለመቀጠሪያ ምክንያት አንደኛ የፖሊሲ shift ኡ ከ federal government ከመቅጠር ይልቅ ወደ region ማዞሩ እና region ኦቹ ደግሞ በጀት የለንም ወይም ቋንቋ አይችሉም ወይም ከዚህ አይደሉም በሚል ብቻ በተለያየ ምክንያት ሐኪሞቹን አለመቅጠር ተጀመረ እና ባለፈው 3 ዓመት ብዙ ሐኪሞቹ demoralized በጣም ሆነዋል። ቤት ነው የሚውሉት ወይም የማይሆን ስራ እየሰሩ ነው ያሉት። በተለይ የባለሙያ እጥረት በጣም ያለበት ሀገር ስለሆነ moral failure ይሄ ሁሉ ሐኪም አሰልጥኖ ስራ ላይ ያለማዋል እና ይሄንን እንዲቀጽፍ ነው አንድ ላይ ከጤና ጥበቃ ጋር በመሆን ይሄንን ፕሮግራም የጀመርነው። ይሄ ግን temporary solution ነው። ግን አብረን ማሰብ ያለብን ምንድነው፣ እነዚህ 3,000 ብቻ አይደሉም። በየአመቱ ከ2,000 በላይ ሐኪሞች እየተመረቁ ይወጣሉ። ስለዚህ more permanent የሆነ public sector ብቻ መቅጠር ሳይሆን እነዚህ ሐኪሞች ራሳቸው organized ሆነው እንዴት ነው በ group ሊሰሩ የሚችሉት፣ private sector ውስጥ እንዴት ነው ሊገቡ የሚችሉት፣ ውጭ ሄደው መስራት የሚፈልጉ ካሉ ለእነሱ እንዴት ነው እድል ሊዘጋጅ የሚችለው በሚል quality ውን እንዴት ነው maintain የምናደርገው የሚል በጣም ብዙ ሰፊ ስራ ያስፈልገዋል ማለት ነው።
ይህ ቢቢሲ የአማርኛ ራዲዮ ነው። የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላንን ዛሬ ወደ በረራ መመለሱ ተሰምቷል። ድርጅቱ ለቢቢሲ በላከው መግለጫ መሰረት የቦርድ ሊቀመንበር እና አመራሮች፣ የቦይንግ አመራሮች፣ አምባሳደሮች፣ የመንግስት ባለስልጣናትና ተሳፋሪዎች በመጀመሪያው በረራ ተካተዋል። ከጥቂት ዓመታት በፊት የኢትዮጵያ አየር መንገድ 737 ማክስ አውሮፕላን ተከስክሶ ተሳፋሪዎች በአጠቃላይ ሕይወታቸውን ካጡ በኋላ አውሮፕላኑ ከበረራ ታግዶ እንደነበር ይታወሳል። ኢትዮ ቴሌኮም በጦርነቱ ምክንያት 3.67 ቢሊዮን ብር አጥቻለሁ ብሏል። ኢትዮ ቴሌኮም ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ባለፉት 6 ወራት 3.67 ቢሊዮን ብር ገቢ ማጣቱን አስታውቋል። በዚህም ተቋሙ ይዞት የነበረው የገቢ እቅድ ሙሉ በሙሉ እንዳልተሳካለትና ባለፉት 6 ወራትም ይገኛል ተብሎ ከታቀደው ገቢ 86.4% ብቻ መሳካቱን አስታውቋል። አምነስቲ እስራኤልን የአፓርታይድ ሀገር ሲል ወቅሷታል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል እስራኤል የአፓርታይድ ሀገር ናት ብሏል። አምነስቲ እስራኤል የሚኖሩ ፍልስጤማውያን እስራኤል በወረራ የያዘቻቸው ግዛቶችን የተመለከቱ የእስራኤል ሕግጋቶች፣ ፖሊሲዎችና ትግበራዎች ከአፓርታይድ ስርዓት ጋር የሚስተካከሉ ናቸው ብሏል። የእንግሊዝ ፕሪምየር ሊግ የጥር ወር የዝውውር መስኮት በአገሪቱ ሰዓት አቆጣጠር ትናንት እኩለ ሌሊት ተጠናቋል። ለመሆኑ የትኞቹ የፕሪምየር ሊግ ክለቦች ማንን አስፈረሙ? በርካታ ተጫዋቾች ካስፈረሙ የእንግሊዝ ፕሪምየር ሊግ ክለቦች ቀዳሚ ስፍራን የሚይዘው ኒውካስል ነው። ልጥጡ ክለብ ኒውካስል ብሩኖ ጉማሬዝን ከፈረንሳዩ ሊዮን በ35 ሚሊዮን ፓውንድ፣ ማት ታርጌትን ደግሞ ከአስተን ቪላ በውሰት አምጥቷል። ከዚህ በተጨማሪም ዳን በርንን ከብራይተን በ13 ሚሊዮን ፓውንድ በማስፈረም የተከላካይ መስመሩን አጠናክሯል። የበርንሊ አጥቂ የነበረው ክሪስ ውድ ወደ ኒውካስል በ25 ሚሊዮን ፓውንድ መምጣቱም የሚዘነጋ አይደለም። በዚህ ያላበቁት ኒውካስሎች ኪሪየን ትሪፔርን ከአትሌቲኮ ማድሪድ መንደር አምጥተዋል። ፍራንክ ላምፓርድን አሰልጣኙ አድርጎ የቀጠረው የመርሲሳይዱ ክለብ ኤቨርተን በዚህ የዝውውር መስኮት ብዙ ተጫዋቾችን ካስፈረሙ ክለቦች መካከል ሆኗል። የኤቨርተን የጥር ወር ትልቁ ስኬት የቶተንሃም ተጫዋች የነበረው ዴሊ አሊ ነው። ዴሊ አሊ እስከ 40 ሚሊዮን ፓውንድ ሊደርስ በሚችል ወጪ ከሰሜን ለንደኑ ክለብ ወደ ሊቨርፑል ከተማ መጥቷል። በኦልትራፎርድ በቂ የጨዋታ ጊዜ ያልተሰጠው አማካዩ ዶኒ ቫንደቢክም በውሰት ወደ ኤቨርተን አቅንቷል። ሌላኛው የመርሲሳይድ ክለብ ሊቨርፑል ሉዊዝ ዲያዝን ከፖርቶ አስመጥቷል። ክሎፕ ለኮሎምቢያዊው የክንፍ ተጫዋች 37 ሚሊዮን ፓውንድ በመክፈል ለቀጣይ 5 ዓመታት አስፈርመውታል። ወደ ዋና ከተማዋ ስናቀና የሰሜን ለንደኑ ክለብ ንዶምብሌን አሰናብቶ ሁለት የጁቬንቱስ ተጫዋቾችን ማምጣቱን እንመለከታለን። ቶተናም የኡራጓዩ አማካይ ሮድሪጎ ቤንታንኩርን ለቀጣይ 4 ዓመታት ለማቆየት ውል ያኖረ ሲሆን የስዊድኑ የክንፍ ተጫዋች ዴጃን ኩሉሴቪስኪ ለ18 ወራት በውሰት ቶትንሃምን ተቀላቅሏል። በስቴቨን ጀራርድ የሚመራው አስቶን ቪላ ደግሞ ሉካስ ዲኝን ከኤቨርተን ወደ ቪላ በ25 ሚሊዮን ፓውንድ አምጥቷል። ጀራርድ ብራዚላዊው ፊሊፔ ኮቲንሆን በጥር ወር የዝውውር መስኮት ከባርሴሎና በውሰት መውሰዱ የሚዘነጋ አይደለም። የለንደኑ ክለብ አርሰናል ደግሞ በርካታ ተጫዋቾችን ከኤሜሬትስ አሰናብቶ ለአሁናዊ ችግሩ መፍትሄ ሊሰጥ የሚችል አዲስ ተጫዋች ማምጣት ግን ተስኖታል። ፒየር ኤሜሪክ ኦባሚያንግን በነፃ ለባርሴሎና አሳልፎ የሰጠው አርቴታ ተተኪ ጎል አዳኝ ሳያስፈርም መስኮቱ ተዘግቷል። በሳተላይት፣ በፌስቡክና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ደግሞ የፌስቡክ አድራሻችን ነው። ለቢቢሲ የምታጋሩት ሀሳብ አስተያየት ካለ በመልእክት ሳጥናችን ይጻፉልን። ካሌብ ሞገስ አብሬያችሁ ቆየው። የነገ ሰው ይበል።